ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍሥሐ ወሰላም። መሠረቶቿ በተቀደሱ ተራሮች ናቸው። ከያዕቆብ ድንኳኖች ይልቅ እግዚአብሔር የጽዮንን ደጆች ይወዳቸዋል። የእግዚአብሔር ከተማ ሆይ፣ በአንቺ የተደረገው ድንቅ ነው። ሰው እናታችን ጽዮን ይላል፣ በውስጧም ሰው ተወለደ፣ እርሱም ራሱ ልዑል መሠረታት። መዝሙር 86 ከ1 እስከ 6። ሰላም ጤና ይስጥልኝ ክቡራን አድማጭ ተመልካቾቼ፣ እንደምን አላችሁ? ሙሴ አየነኝ ከጣና ሚዲያ። ከዓለም ዳርቻ እስከ ዓለም ዳርቻ በያላችሁበት ሰላምን እመኝላችኋለሁ። እንኳን ለእናታችን ለእመቤታችን ቅድስት ድንግል ማርያም ዓመታዊ የልደት በዓል በሰላም አደረሳችሁ። የእመቤታችን ምልጃና ረድኤት ለኢትዮጵያና ለዓለም ሁሉ ይሆንልን። የእመቤታችን የቅድስት ድንግል ማርያም ልደቷ ምን ይመስል ነበር? በዲያቆን ዮርዳኖስ አበበ የተዘጋጀውን ጽሑፍ ወደ እናንተ አደርስላችኋለሁ። ለቻናሌ አዲስ ከሆናችሁ subscribe፣ like፣ share እንድታደርጉ ስል በትህትና እጠይቃችኋለሁ። አብራችሁኝ ቆዩ። ልደታ ለማርያም ድንግል። ኢያቄም ወሐና ወለዱ ለነ ሰማየ፣ ሰማዮሙኒ አሥረቀት ለነ ፀሐየ። ኢያቄምና ሐና ሰማይን ወለዱልን፣ ሰማያቸው ደግሞ ፀሐይን አወጣችልን፣ ወለደች፣ አስገኘችልን። የዓለማችን ወላጆች ነቢያት፣ ሐዋርያትን፣ ጻድቃን፣ ሰማዕታትን ወልደው ከብረዋል፣ ተመስግነዋል። ኢያቄምና ሐና ግን ፍጥረት ሁሉ በአንድነት ቢሰበሰቡ በእግሯ የረገጠችውን ትቢያ እንኳ መሆን የማይችል የሰማይና የምድር ንግሥት የእግዚአብሔር እናት እመቤታችን ማርያምን ወለዱልን። ኢያቄም ወሐና ለእግዚአብሔር የሥጋዊ አያቶቹ ተባሉ። እስኪያረጁ ድረስ በመካንነት አዝነው ጸልየዋል። ንጽሕናቸውና ደግነታቸው ተመስክሮላቸው ድንግል ማርያምን አግኝተዋል። እመቤታችን ከአዳም ስህተት በኋላ ያለ ጥንተ አብሶ የተወለደች የመጀመሪያዋ ሰው ድንግል ማርያም ሆናለች። በኢሳይያስ 1:9 እንደተጻፈ ለጨለማው ዓለም የብርሃን መቅረዝ ሆና ትጠቅመን ዘንድ፣ አንድም ትንቢቱና ምሳሌው ይፈጸም ዘንድ እመቤታችን ቅድስት ድንግል ማርያም በዚህ ቀን በሊባኖስ ተራራ ከ2026 ዓመታት በፊት ተወልዳለች። ሙሽራዬ ሆይ ከሊባኖስ ከእኔ ጋር ነይ። መኃልየ 4:8። ከነገደ ይሁዳ የሚወለድ ቅዱስ ኢያቄም የሚባል ደግ ሰው ከነገደ ሌዊ ወይም ከነገደ አሮን የተወለደች ሐና የምትባል ደግ ሴት አግብቶ በሕጉ ጸንተው በሥርዓቱ ተጠብቀው ይኖሩ ነበር። ነገር ግን በዘመኑ ሰዎች ልጅ የላችሁም በሚል ይናቁ ነበር። ኦሪታውያን ልጅ የሌለውን አጧ በረከት ከጸጋ እግዚአብሔር የራቀ ነው ብለው ያምኑ ነበር። ኢያቄምና ሐና ልጅ እንዲሰጣቸው ሲያዝኑ ሲጸልዩ ዘመናቸው አልፎ አረጁ። እነሱ ግን የሚያመልኩት የአብርሃምና የሳራን አምላክ ነውና ተስፋ አልቆረጡም። የለመኑትን የማይነሳ ጌታ በስተርጅናቸው ድንቅ ነገርን አደረገላቸው። አንድ ቀን እርግቦች ከጫጩቶቻቸው ጋር ሲጫወቱ የተመለከተች ቅድስት ሐና ፈጽማ አለቀሰች። እንስሳትና አራዊትን እጽዋትን ሳይቀር በተፈጥሯቸው እንዲያፈሩ የምታደርግ አምላክ ምን ነው ሐናን ድንጋይ አድርገህ ፈጥረሃታልን? ብላ አዘነች። ይህን የተመለከተ ቅዱስ ኢያቄም ወደ ተራራው ወጥቶ ሱባኤ ያዘ። ለ40 ቀናትም ሲጸልይና ሲማልድ ቆየ። በ40ኛው ቀን ሁለቱም ሕልምን ያልማሉ። እርሱ ነጭ ርግብ ሰማያትን ሰንጥቃ ወርዳ በሐና ቀኝ ጆሮ ገብታ በማኅፀኗ ስትደርስ አየ። እርሷ ደግሞ የኢያቄም በትር አብቦ አፍርቶ ጣፋጭ ፍሬውን ሰው ሁሉ ሲመገበው ታያለች። ቅዱስ ኢያቄም ከሱባኤ እንደተመለሰ ያዩትን ተጨዋውተው ፈቃደ እግዚአብሔር ይሁን አሉ። ለ7 ቀናትም በጋራ እግዚአብሔርን ሲለምኑ ሰነበቱ። በሰባተኛው ቀን ማለትም ነሐሴ 7 መልአከ ብስራት ቅዱስ ገብርኤል ክንፉን እያማታ ወደ እነርሱ ወረደ። ዓለም የሚድንባት የፍጥረት ሁሉ መመኪያ የሆነች ልጅ ትወልዳላችሁ ብሏቸው ተሰወራቸው። እነርሱም ደስ ብሏቸው እግዚአብሔርን አመሰገኑ። እንደ ሥርዓቱም አብረው አድረው እመብርሃን ተጸነሰች። ኦ ድንግል አኮ በፍትወተ ደነስ ዘተፀነስኪ፣ ድንግል ሆይ ኃጢአት ባለበት ሥጋዊ ፍትወት የተጸነስሽ አይደለም እንዳለ ሊቁ በቅዳሴ ማርያም። ለፅንሰትኪ በከርሥ እንበለ አበሳ ወርኵስ ወለልደትኪ እማኅፀን ቅዱስ። ድንግል ሆይ መጸነስሽ ያለ በደል ያለ ጥፋት ነው፣ የተወለድሽበት ማኅፀንም ቅዱስ ነው። መጽሐፈ ሰዓታት ኢሳይያስ 1:9። እመቤታችን ነሐሴ 7 ቀን ተጸንሳ ግንቦት 1 ቀን ተወልዳለች። የእመቤታችን የዘር ሐረግ አዳም፣ ኖህ፣ አብርሃም፣ ይስሐቅ፣ ያዕቆብ። በእናቷ በሐና በኩል ሌዊ፣ ቀዓት፣ እንበረም፣ አሮን፣ ቴክታና በጥሪቃ፣ ሄኤሜን፣ ዴርዴን፣ ቶና፣ ሲካር፣ ሄርሜላና ማጣት፣ ሐና። በአባቷ በኢያቄም በኩል ይሁዳ፣ ፋሬስ፣ ሰልሞን፣ ቦኤዝ፣ ሴይ፣ ዳዊት፣ ሶሎሞን፣ ሕዝቅያስ፣ ዘሩባቤል፣ አልዓዛር፣ ቅስራ፣ ኢያቄም ይሆናል። ለጨለማው ዓለም የብርሃን መቅረዝ ሆና ትጠቅመን ዘንድ አንድም ትንቢቱና ምሳሌው ይፈጸም ዘንድ እመቤታችን ቅድስት ድንግል ማርያም በሊባኖስ ተራራ ከ2026 ዓመታት በፊት ተወልዳለች። የእመቤታችን ድንግል ማርያም ጣዕሟ፣ ፍቅሯ፣ ጸጋዋና በረከቷ ይደርብን። በዚህም በግንቦት 1 ዕለት ቅዱሳን ኢያቄም ወሐና፣ ቴክታና በጥሪቃ፣ አባ ሕርያቆስ ዘሀገረ ብህንሳ የእመቤታችን ቅዳሴ የደረሰበት ዓመታዊ በዓላት ይከበራሉ። የእመቤታችን የቅድስት ድንግል ማርያም ምልጃና ረድኤት ለሀገራችን ኢትዮጵያ፣ ለመላው ዓለም ሁሉ ይሁን። ሁላችንም በያለንበት እመብርሃን ወላዲተ አምላክ በምልጃዋ ታግዘን። መሠረቶቿ በተቀደሱ ተራሮች ናቸው። ከያዕቆብ ድንኳኖች ይልቅ እግዚአብሔር የጽዮንን ደጆች ይወዳቸዋል። እግዚአብሔር ከተማ ሆይ በአንቺ የተደረገው ድንቅ ነው። ሰው እናታችን ጽዮን ይላል። በውስጧም ሰው ተወለደ፣ እርሱም ራሱ ልዑል መሰረታት። ኢያቄም ወሐና ወለዱ ለነ ሰማየ፣ ሰማዮምኒ አሥረቀት ለነ ፀሐየ። ኢያቄምና ሐና ሰማይን ወለዱልን፣ ሰማያቸው ደግሞ ፀሐይን አወጣችልን። ረድኤት በረከታቸው ይደርብን። በቀጣዩ መርሃ ግብር እስከምንገናኝ ለዓለም ሁሉ ሰላም፣ ለፍጥረታት ሁሉ ሰላም እመኝላችኋለሁ። ሰላም።